27 ዓመት እንግዲህ እኩያህ ነኝ አንተ። እሺ፣ ምንም ማድረግ አይቻልም። እንደውም ቀልጣፋነቱን ይበልጣለሁ አይደለም?
ዓላማው የእንቁ ኪነ ጥበብ ማሰልጠኛ ተቋም በመክፈት ራሱን፣ ቤተሰቡን ብሎም ሀገሩን የሚጠቅም ትውልድ ማፍራት ነው።
ሕይወቴም ቀና፣ የስኬት ቀን ቅርብ ነው።
ሀገሬ፣ ሀገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ፀሐይ የሞላበት፣ ቀለም የሞላ። ሀገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ። አገሬ ተራራ ሸለቆ ረባዳ፣ አገሬ ጅረት ነው ገደልና ሜዳ። ውሸት ነው በበጋ ፀሐይ አትፋጅም፣ ክረምቱም አይበርድም፣ አይበርድም፣ አይበርድም። ሀገሬ ጫካ ነው እንስሳት አራዊት የሚፈነጭበት፣ በወጥመድ ሳይገቡ ሳይነካቸው ጠላት። እዚህ ያለ ነጻነት፣ በሀገር መመካት፣ በተወላጅነት፣ በባለቤትነት። እዚህ ያለ ነጻነት ሀገሬ ሀብት ነው። ጎመኑ ስብ ጮማ፣ ቆሎ ክትፎ ስጋ፣ ድርቆሹ ፍትፍት ነው፣ ቃሪያው ሙክት ሰንጋ፣ ጠጅ ነው ወለላ፣ ከኮኛክ ይነጥቃል የመንደሩ ጠላ። እህሉም ጣዕም አለው፣ እንጀራው ያጠግባል፣ በዓሉ ይደምቃል፣ ሙዚቃው ያረካል፣ ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ፣ ሁሉም የእናት ልጅ ነው፣ ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር፣ ባላጋራም ቸር ነው የአገር ልጅ ሲቸገር። ገነት ነው አገሬ። ምን ነው ምን ሲደረግ፣ ምን ነው ለምን እንዴት፣ ዘራፊ ቀማኛ ምቀኛ ወንበዴ ጥርኛ አፈር በእጁ ስንዝር ወሰን አልፎ የተቀደሰውን የአፍሪቃ ላይ ደሴት ባገኝ ለማርከስ ጠላት ይመኝ እንዴ? እምቢኝ እምቢ፣ አሻፈረኝ አሻፈረኝ እምቢ። መቅደስ ነው ሀገሬ፣ አድባር ነው ሀገሬ። እናትና አባቴ ድኸው ያደጉበት፣ ከአያት ከቅድመ አያት የተረካከቡት፣ አፈር የፈጩበት፣ ጥርስ የነቀሉበት ሀገሬ አርማ ነው የነጻነት ዋንጫ፣ በቀይ የተጌጠ በአረንጓዴ ቢጫ። እሾህ ነው አገሬ በጀግና ልጅ አጥንት የተከሰከሰ፣ ጠላት ያሳፈረ አጥቂን የመለሰ። አገሬ ታቦት ነው መቅደስ የሃይማኖት፣ ዘመን የፈተነው በጠበል በጸሎት። ለምለም ነው ሀገሬ፣ ሀገሬ ውበት ነው፣ ውበት ነው ሀገሬ፣ ገነት ነው ሀገሬ። በሞት እሄዳለሁ ከመሬት ብገባ፣ ስሳብ እሄዳለሁ ቢሰበርም እግሬ፣ አለብኝ ቀጠሮ ከትውልድ አገሬ፣ አለብኝ ቀጠሮ ከትውልድ አገሬ ካሳደገኝ ጓሮ። ገብረ ክርስቶስ ደስታ ሀገሬ። ጤና ይስጥልን።
የትም የትም ዞሬ ትዝ አለኝ አገሬ። ባንቺ ነው።
እንዴት ናችሁ? ምን ነው ፍዝዝ ብላችኋል? ቅዳሜ ከሰዓት ጥሪው ከባድ ነው እያሉ ነው መሰለኝ። በጣም እናመሰግናለን። ብዙዎችን ጠርተን ከብዙዎቹ የጥበብ አፍቃሪያን ዘንድ ግን እናንተ ታድማችኋል። በጣም ደስተኞች ነን። በሚኖረን የጊዜ ቆይታ በጣም ጥሩ ጥሩ ነገር ለእናንተ አእምሮ ይሆናሉ። እንዲያው የምርም ሊያነቃቁን ይችላሉ። ነገን ከነገ ወዲያ ደግሞ ይሄን መድረክ በስፋት ሀገር አቀፍ መድረክ እናደርገዋለን ብለን ያሰብንባቸውን ፕሮግራሞች ይዘን ቀርበናል። ለመሆኑ ይህ ፕሮግራም ለምን ተዘጋጀ?
እንዴት ተዘጋጀ፣ እነማን አሉበት፣ እንዴት ይሄዳል የሚለውን በሙሉ እንድትነግረን ሰብሳቢዋን ገጣሚ አዳነች አበበን በአክብሮት ጋብዙልኝና እሷ ጥቂት ስለሱ ትበለን።
በቅድሚያ ጥሪያችንን አክብራችሁ ከኪነ ጥበብ ማዕድ ለመቋደስ እዚህ በመገኘታችሁ ከፍተኛ ምስጋናችንን እናቀርባለን። እንኳን ደህና መጣችሁ በድጋሚ። እና እንቁ ኪነ ጥበብ በዳዊት ድሪምስ ስልጠና ህልማቸውን ፈልገው ያገኙና ህልማቸውን እየኖሩ ያሉ የኪነ ጥበብ ባለሙያዎችን ያካተተ ሲሆን በተጨማሪ የስነ ስዕል ወይም art ባለሙያዎች ይገኙበታል። እና እስቲ አንዴ ማለት ላቋርጣችሁና የክብር እንግዳችን እየመጡ ነው። በጭብጨባ እሳቸው ተቀበሉልን። እሺ፣ እናመሰግናለን። ኪነ ጥበብ እንቁ ኪነ ጥበብ በዳዊት ድሪምስ ስልጠና ህልማቸውን ፈልገው ያገኙና ህልማቸውን እየኖሩ ያሉ የኪነ ጥበብ ባለሙያዎችን ያካተተ ሲሆን በተጨማሪም የስነ ጥበብ art ባለሙያዎችም ይገኙበታል ማለት ነው። በውስጡ እስካሁን 46 አባላቶች ያሉት ሲሆን በየዕለቱ አዳዲስ አባላቶችን በመቀበል ላይ ይገኛል። እንቁ ኪነ ጥበብ ከተመሰረተ አጭር ጊዜ ቢሆንም በጣም ብዙ አስደናቂ የሆኑ ስራዎችን እየሰራ ይገኛል ማለት ነው። እና እንቁ ኪነ ጥበብ አላማው፣ ዋናው አላማ ምንድን ነው? አላማው የእንቁ ኪነ ጥበብ ማሰልጠኛ ተቋም በመክፈት ራሱን፣ ቤተሰቡን ብሎም ሀገሩን የሚጠቅም ትውልድ ማፍራት ነው ትልቁ አላማው ማለት ነው። እና በዛ ውስጥ ብዙ ሀገራዊ የሆኑ ትውልድን የሚቀርጹ ስራዎች የለመደ ተሰጥኦ ኖሯቸው ደግሞ ተሰጧቸውን ማውጣት ያልቻሉ የተለያዩ የህብረተሰብ ክፍሎች አሉ። በእኛ ውስጥ ወጣቶች፣ እኛ ህልም ስንል ማለት ነው እድሜ አይገድበውም። እዚህ ዳዊት ድሪምስ ጋር እድሜ ስለማይገድበው ህልማቸው የኪነ ጥበብ ሆኖ ነገር ግን እድሉን ያላገኙ ሰዎችም እንዲጠቀሙበት፣ ሁለተኛ አቅማቸውን አውጥተው ለሀገራቸው ትልቅ ስራ፣ ትልቅ ታሪክ ሰርተው እንዲያልፉ ስለምንፈልግ ነው ይሄንን ያዘጋጀ ነው ማለት ነው። እና ኪነ ጥበብ ስንል ማለት ነው የሰላም፣ የፍቅር፣ የአንድነት፣ የእድገት፣ የመተሳሰብ መንደር እንዲሆን ማድረግ ነው ትልቁ ነገር ማለት ነው። ኪነ ጥበብ አቅም አለው እና ዛሬም ይህንን ዝግጅት ዛሬ የተጀመረበት፣ ሻማ የተለኮሰበት፣ ፊሽካ የተነፋበት፣ ረጅሙን ጎዳና የተጀመረበት በመሆኑ ሁላችሁም እንኳን ደስ ያላችሁ እላለሁኝ። እና የዚህ ዝግጅት ደግሞ መሪ ቃል እንንቃ እንለወጥ ነው። መሪ ቃሉ እንንቃ እንለወጥ ነው። ምክንያቱም ኪነ ጥበብ ኃይል አለው። ኪነ ጥበብ የሰዎችን አመለካከት የመቀየር ጉልበት አለው። ስንነቃ እንለወጣለን። ስንነቃ ራሳችንን እንሆናለን። ስንነቃ ታሪክ እንሰራለን። ስንነቃ ሀገር እንሰራለን። ስንነቃ ከውስጥ ወደ ውጭ እናስባለን። ከውጭ ወደ ውስጥ እያስገባን ራሳችንን ማድከም ሳይሆን ከውስጥ ወደ ውጭ እያሰብን ሀገራችንን፣ ራሳችንን፣ ቤተሰባችንን እንለውጣለን ማለት ነው። ስለዚህ ለዚህ ሁሉ ነገር ደግሞ ኪነ ጥበብ ጉልበት አለው፣ አቅም አለው እና ስለዚህ አሁን የዛሬውን event ወይም ዝግጅት ያዘጋጀነው በዚህ መሰረት ነው ማለት ነው። እና በዚህ መሰረት የኪነ ጥበብ መሳሪያ ነው። ኪነ ጥበብ እውቀት ነው። ኪነ ጥበብ ጉልበት ነው እና ማህበረሰቡ እንዲነቃ እንዲለወጥ እናደርጋለን ማለት ነው። ምክንያቱም የተለያዩ የማይሆኑ ነገሮች ውስጣችን እየገቡ ነው አሁን ያለንበት ደረጃ ላይ ደረስ ነው። ስለዚህ ከዚህ ነገር እንዴት እንወጣለን ስንል እያንዳንዳችን ኃላፊነት አለብን ለዚህ ነገር። ስለዚህ እኛ ደግሞ የዳዊት ድሪምስ ልጆች ህልማችንን ፈልገን ያገኘነው በኪነ ጥበብ ስለሆነ አንድ አሻራ ጥለን ለትውልድ አስተላልፈን ማለፍ አለብን እና ትውልዱ እንዴት ነው ኪነ ጥበብን ማየት ያለበት የሚለውን ነገር ለማስገንዘብ ነው ይህንን ዝግጅት ያዘጋጀነውና ማለት ነው። በዚህ ዝግጅት ውስጥ ደራሲያን፣ ገጣሚያን፣ ተዋንያን፣ ዲዛይነሮች፣ ሞዴሊስቶች፣ ሰዓሊያን፣ የካሜራ ባለሙያዎች እና ብዙ የድሪምስ ቤተሰቦች ተሳትፈውበታል ማለት ነው። እና ይህ event ደግሞ በዛሬ የሚያበቃ አይደለም። በየወሩ በየወሩ ከዚህ በበለጠ በተጠናከረ መንገድ ሁሉንም ያሳተፈ ፕሮግራም ይቀጥላል ማለት ነው። ይህም ፕሮግራም ደግሞ እናንተን ይዘን ነው። እኛ እናንተ ከጎናችን እንደምትሆኑ ደግሞ እርግጠኛ ነን። ከጎናችን እንደምትሆኑ እርግጠኛ ስለሆንን ቀጣይ የሆነ ከዚህ የበለጠ በአማረ መንገድ እናስኬደዋለን ማለት ነው። እና አስደሳችና ያማረ ጊዜ እንዲሆንላችሁ እየተመኘሁኝ ስላዳመጣችሁኝ በጣም አመሰግናለሁ።
በድሉ ዋቅጅራ ነው አንተን ወለደ። ለተረት ተረትህ ድርጎ መሞገት ባልወድም እኔ ካንተ መልስ እሻለሁ፣ መቼም ላንተ ወሬ አይገድም። አስጠብቦ አያስጨንቅም፣ ከጀርባ ላፍ አያበልቅም። መልስ ቢጠፋ ሕሊና ፌዘኝነትን ወዶ ከአባት የስልጣኔ ሀሁ አቡጊዳህን ተወላግዶ ከልጅህ ማነን ጥያቄ ምላሽ ተካክዶ ቢሆኑም ያለኸው ቅሉ የአባትህን አጽም አስታመህ በአባትህ ብርሃን ጨልመህ በስልጣኔው ሰይጥነህ ቢሆንም ያለኸው ቅሉ አበው መጠየቅ አይከብድም አሉ። እስቲ ልጠይቅህ፣ ያንተ ማን ነው አባትህ? ያ ስልጣኔን ቀድሞ የማለደ በማይነቅዝ ግዙፍ ግብሩ አዲስ ብርሃን የቀደደ፣ ያ በአየር በረህ የምታየው ታምር ባልታነጸ ቴክኖሎጂ የማይጠፋ ቅርስ ያኖረ፣ ያ የላሊበላን መቅደስ ፈልፋይ፣ የአክሱም ሐውልት ጠራቢ፣ የጣና ደብሮችን ደባሪ፣ የፋሲል ግንብ ገንቢ፣ ያ ስልጣኔን ቀድሞ የማለደ እውን አንተን ወለደ? አባትህ የዘመን ዕጣ ድርሻውን ከሕይወቱ ተጣጥሎ ከእውቀት አድማሱ ባሻገር ለግብሩ ካስማ ቸክሎ በአድማሱ ውስጥ አሸልቦ ከአድማስ ማዶ እያለመ በሕሊናው ቋት መዝኖ አድቅቆ እያለመ አዲስነት እንደጓጓው ስልጣኔ እንደተባው የዘመን ፈተና ጥሎ ጭላንጭል እንዳጮለቀ እንደ ዳመና ግላሽ ስጥ እርካታ እንደናፈቀ በነገ ብርሃን ድምቀት በተስፋ እንደታረቀ አንተን ልጁን አፈራ ለእርሱም ለአገሩም ግራ። አባትህ እኔ ከሞትኩ ሳይተርት ከቡሊት ጋር አብሮ የማይሞከረውን ሞክሮ የማይደፈረውን ደፍሮ ኋላ ቀር ብትለውም ሕሊናውን አስጠብቦ ታምር ብትለውም ያቆየውን ዘግቦ ለራሱ ሳይሆን ለአገር አስቦ እንዳንተ ጥያቄ ሳይፈራ ራሱን እየጠየቀ ልራቀቅ ብለህ ብትርቀውም አሮጌ ብለህ ብትንቀውም በብራና እየከተበ ታሪክ እየዘገበ አለት እየፈረፈረ ድንጋይ እየጠረበ ያቆየውን ታሪክ ታምር ባይ እውን አንተን ፈጠረ። ያ አባትህ ስልጣኔን ቀድሞ የማለደ ማን ይሙት አንተን ወለደ? አባቴ ይሙት እንዳትለኝ፣ አባቴ ይሙት እንዳትለኝ፣ አንተን ሲወልድ ነው ሞቱ። ትጉህ ወራሽ በማጣቱ፣ ቦዩ በመገደቡ፣ ጉዞ በመገታቱ የእሱ ረፍት ሞት አይደለም፣ አንተን ሲወልድ ነው ሞቱ። መቼም መጠየቅ ሞት ነው፣ ድካሙን አትመርምረው። የላሊበላን ድንጋይ እንዴት እንደቦረቦረው፣ የአክሱም ግግር አለት እንዴት እንደጠረበው፣ የዝዋይን የጣናን ደብር እንዴት እንደደበረው ድካሙን አትመርምረው። ደገፍ ብለህ ፎቶ ተነስ፣ ግድግዳ ላይ ስቀለው። አየሁት ብለህ ታወራለህ፣ በቪዲዮ ቅረጸው። ለአንተም የሚበጅ ያው ነው። እንዴት ሰራው ካልክማ በጥያቄ ከተጠበብክ፣ አሰራሩን ካሰላሰልክ በህሊና ተወነጀልክ። እኔስ ምን ሰራው ካልክማ ከህሊና ጋር አትስማማ። ታምር ነው ካልክ ይበቃል። ታምር ነው ካልክ ይበቃል። ማን ባርምሞ ይታዘባል? አባትህ እንዶ ሙቷል። አድጎ በአምሳል እስክትቃኘው ልጅህ እንኳ ቢጠይቅህ ላሊበላ በምን ተሰራ፣ አክሱም እንዴት ቆመ ቢልህ በቅሎ ነው ብለህ ንገረው። መሬት ፈንቅሎ ወጦ ታምር ነው ይበል እሱም በታምራት ተቃኝቶ።
አባትህ ታምር ነው ስትል በሰማ ያላሰበውን ሰጠ በስንፍና አግዝፈ ከመላእክት ተርታ ስታስገባው ምድራዊ ጥረቱን ክደ እንዲህ ሲሞት ነው ሞቱ ቢያይ ለሱ ታምር ያ ነው ያልዘራህ አንተ መብቀልህ ለሱ ያ ነው መርገምቱ ቢሞትም ዳግም ሞቱ። አባትህ ምላሱን በጥርሱ ነክሶ በግብሩ በተናገረ የአገሩን የኪዳን ቃል ባህር ተሻግሮ ባስተማረ የዜግነት ውግዘት ሳይነካው ሀገር ሚስጥሯ ገኖበት ሰንደቅ ግርማዋ ደምቆበት የኖረበት ዘመን በግብሩ ስንዝር እየለካ ኋላ ቀር የምትለውን እውን አንተን ይተካ። አባቴ ሙት እንዳትለኝ አንተን ሲወልድ ነው ሞቱ ትጉ ወራሽ በማጣቱ ቦዩ በመገደቡ ጉዞ በመገታቱ። ጉድና ጅራት ኋላ ነው። አንተም የአባት ጉድ ነህና ተረት ተረት ቁጭ በልና ሮሃ በሚባል መንደር በተራራ በታጠረ አንድ ንጉሥ ነበረ። ከእናቱ ማኅፀን ሲወጣ ገና ከመወለዱ በንቦች የተተለመ የወደፊት መንገዱ የአምላክ የእውነት ቃሉ ትንቢት አይቀርምና አድጎ ዙፋን ጫነ። በረከቱን ተቀባና ከዚያ ምን ቅጡ እግዚአብሔር እጁን ጫነበት፣ ብርሃኑን አካፈለ፣ መንፈስ ቅዱስ እፍ አለበት። በብርሃን አምድ አመልክቶ ብርታቱን ሰጠውና ቤተ መቅደስ እንዲያንጽ ሃይማኖቱን እንዲያቀና ለይስሙላ እጁን ቢያነሳ መላእክት ተረባርበው የማይቻለውን ችለው ይኸውልህ ይህን ሰሩ በእሱ አካል እሱን አድረው እያልክ ለልጅ ተርተው የአምላክ ትንግርት አድርገህ የአባትክን ድካም ክድኸው። ያኔ ሕሊና ይጃጃላል ቆስሎ መግሎ አይጠነባ ባዶ ሞራል ሸብልሎ ከከርስ ውስጥ የሚገባ። አባትህ ጊዜውን በሰዓት ሳይሆን በስራው ፍሬ የለካ ድካሙን ትንግርት ባይ እውን አንተን ይተካ። ያ የላሊበላን መቅደስ ፈልፋይ፣ የአክሱን ሐውልት ጠራቢ፣ የጣናን ደብሮች ደባሪ፣ የሐረር ግንብን ገንቢ፣ ያ ስልጣኔን ቀድሞ የማለደ የዘላለም ቅርሱን ተራጅ እውን አንተን ወለደ። እውን አንተን ወለደ። ትንግርት ነህ። በድሉ ዋቅጅራ ንቃት ፍካት ናፋቂዎች 1999። Wow! ዶክተር በድሉ ዋቅጅራ በጣም የሚገርም ነው። ተጠየቁ። የዳዊት ድሪምስ ልጆች ወይንም ደግሞ ራሳቸውን ያወቁ ግን ከዚህ ወቀሳ የሚድኑ እንደሆኑ ሙሉ በሙሉ እርግጠኛ ነኝ። አትድኑም? ኢትዮጵያን እንገነባለን አይደል? ታላቋን የአባቶቻችን ልጆች ነን እኛ በእሱ የተወለድን። ስለዚህ ጽጌ ዳውድን ልጋብዛትና ጋሽ ሰሌን ትጋብዘውና ከእሱ ጋር ቆይታ እናደርጋለን። ስለነበረን ጊዜ ከልብ አመሰግናለሁ። ብርሃኔ ሲሳይ እባላለሁ። መልካም ጊዜ።
እንዴት ናችሁ? ጊዜያችሁን ሰውታችሁ የኪነ ጥበብ ጊዜያችሁን ሰውታችሁ ካዘጋጀነው የኪነ ጥበብ ድግስ ላይ ስለተገኛችሁልን ከልብ እናመሰግናለን። እሺ ውድ እንግዶቻችን፣ እንንቃ በኪነ ጥበብ በሚል መሪ ቃል በድሪምስ ፋሚሊ ልጆች የተዘጋጀ እያዝናናና ትምህርት እየሰጠ ያለ ፕሮግራም ነው። አንጋፋና ስመጥር የሆነ እንግዳ በመካከላችን ይገኛል። እሱን እንጋብዛለን ማለት ነው። ከሰራው ስራዎች ውስጥ 45 አመት በብሔራዊ ቲያትር ሰርቷል። ከ45 በላይ የሚሆኑ ቲያትሮችን ተጫውቷል። ከ35 በላይ የሚሆኑ የመድረክ ስራዎችን፣ ፊልሞችን ሰርቷል። እንደገናም የተለያዩ ማስታወቂያዎችንም አዘጋጅቷል። በተጨማሪ ደግሞ በጣም አነቃቂ በሆኑ ሙዚቃዎች ላይ ክሊፕ ሰርቷል፣ ተጫውቷል። እንደገና ደግሞም የአካባቢ ጽዳት በሚል የአምባሳደር ማዕረግ አለው። ከአልኮል የጸዳ፣ ከአደንዛዥ እጽ የጸዳ ትውልድ በሚል የአምባሳደር ማዕረግ አለው። እጅግ በጣም በእያንዳንዳችን ቤት ውስጥ ያለ ሰው ነው። ቲያትርን ስናስብ እሱን እናስባለን። ሙዚቃን ስናስብ፣ ማስታወቂያን ስናይ፣ ሁሉን ነገር ስናይ፣ በኪነ ጥበብ ዙሪያ ላይ ያሉትን ነገሮች በሙሉ ስናይ በመካከላችን በየቤታችን ጓዳ አለ። እጅግ በጣም ተወዳጅና አንጋፋ የምናከብረው ድንቁ የሀገራችን ብርቅዬ የሆነው አርቲስት ሰለሞን ተካ የህይወት ታሪኩን እኛ ጋር የተወሰነ ሊያካፍለን እኛ ጋር ተገኝቷል።
እኔ በእውነት ነው የምላችሁ፣ አንድ ቦታ ላይ አንድ ሁል ጊዜ ጥሩ ነገር መናገር ማንም የሚመሰክረው ነው። እኔ ብዙ ጊዜ በደፋርነት የምታወቅበት ነውሬን መናገር ነው። ምክንያቱም ሌሎች ትምህርት ይሆናል በሚል ይህን ደግሞ በድፍረት ነው የምናገረው፣ ኃይል ስለተሞላው ማለት ነው። ዳዊት ጋር መጥቼ ኃይል ስለተሞላው ብዙ ጊዜ ቃለ መጠይቅ እጠየቃለሁ። ስጠየቅ እንዴት ነበር ህይወትህ ምናምን እባላለሁ። ይሄ የተለመደ ጋዜጠኞች የሚጠይቁት አለ አይደለም። እኔ ህይወቴ አሁን ወደ 27 ዓመቴ ነው እድሜ እላለሁ። ለምን መሰላችሁ? ቅድም አደንዛዥ እጽ፣ የአልኮል መጠጦች፣ የሲጃራ ጥሩ ዜጋ የማፍራት አምባሳደር ነኝ። 17 አቋረጣችሁኝ፣ ኃይሌን እንዳትወስዱብኝ። 17 ዓመት ሲጃራ ጭሳለሁ። ይህን ታምናላችሁ? 17 ዓመት ጫት እቅም ነበረ። ይህን ታምናላችሁ? ጨዋ ፊት ያለኝ ይመስለኝ የዋ ፊት አሳፋሪ ነው ግን ይሄ። እንደገና ደግሞ አሽሽ እንግዲህ የኢቢኤስ ላይ አይታችሁት እንደሆነ አንዴ ሳብኳትና አፍንጮን እናንተ አልተወለዳችሁም። አፍንጮ የተጻፈ ጊዜ ሰኞ ተወለድኩኝ፣ ማክሰኞ ሰኞ እሁድ ተረገዝኩኝ፣ ማክሰኞ ተወለድኩኝ፣ ምን አፍንጮ የሚሉት አለ። እንዴት ያደርጋል መሰላችሁ? ያን ስትወስዱት እንዴ አፍንጫዬ እያላችሁ ነው የምትጎትቱት። እግዚአብሔር ግን ታላቅ ነው። በጣም በጣም የሚገርማችሁ 17 ዓመት ሲጃራ፣ 17 ዓመት ጫት። የሚገርማችሁ ነገር ደግሞ 19ና 21 ላይ ልክ እንደ ፈራጅ ቤቴ ቁጭ እላለሁ፣ ስራም አልገባም። አይመለስም፣ ያ አይመለስም። ወጣቶች ናችሁ እዚህ ያላችሁት ወጣቶች ናችሁ። ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም። አይደለም እንዴ? ተፈቅዶልናል እኮ ሲጃራ ማጨስም ተፈቅዶልናል፣ ግን አይጠቅመንም። ጫትም መቃምም ተፈቅዶልናል፣ ግን አይጠቅመንም። አሽሽም ማጨስ ተፈቅዶልናል፣ ግን አይጠቅመንም። ቺሚኒ እዚህ ጋር እኮ ጭስ ማውጫ ይዘጋጅልን ነበር አይደለም? ይጠቅም ቢሆን ኖሮ እዚህ ጋር ከሰውነታችን ውጪ ወዴት እንደሚወስድን አስቡት። ወደ ሲኦል። በጣም ያስቃል። እና የሚገርማችሁ ዛሬ እነዚህ ሁሉ ዝባዝንኬ ዝባዝንኬ ነው የምላቸው ለእኔ እነዚህ ሁሉ ዝባዝንኬዎች ጠፍተው ዛሬ 27 ዓመት ልጅ ሆኛለሁኝ። 27 ዓመት ሆኖኛል። 27 ዓመት እንግዲህ እኩያህ ነኝ አንተ። እሺ ምንም ማድረግ አይቻልም። እንደውም ቀልጣፋነቱን ይበልጣለሁ አይደለም? እና በጣም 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 ደስ ብሎኛል። ያጋባችሁብኝን ሁል ጊዜ አልረሳውም። ምንድን ነው ያጋባችሁብኝ? ኃይል። ወደዚህ ወደ እውቅናው ደግሞ ስመጣ የሚገርማችሁ ጽጌን በደንብ ነው የማስታውሳት። ግን አሁን ለምን ከመድረኩ እንደጠፋች አላውቅም። አርቲስት ነበረች፣ actress ነበረች። ፊቷ ልክ እንዳየ እንደቀጠረችን ሳያት ይህን ፊት የት ነው የማውቀው አልኩኝ። ስትወጣ ማየታችኋት እንደሆነ ያስታውቃል ፊታችን። እዚህ አሁን ሁላችሁ ሼክስፒር የሚለውን ነገር እልላችኋለሁ። ዓለም የቲያትር መድረክ ነች። ወንዶችም ሴቶችም ምንድን ናቸው? ተዋንያን ናችሁ። ያው እድሉን ያለማግኘት ነው እንጂ ያው እንደኔ ተዋንያን ናችሁ። ምክንያቱም እዚህ ቁጭ ብላችኋል እያዳመጣችሁኝ ስለሆነ አቤት እንዴት ደስ አለኝ መሰላችሁ። ሞራ ኃይሉ ገብቷላ። እና እኔ እችን እውቅና ሳገኝ 45 ዓመት ብሔራዊ ቲያትር ስቀመጥ እንዲህ አልጋ ባልጋ ሆኖ አይደለም። ብዙ መገፋት አለ፣ ብዙ አንዳንድ ሰዎች ምን ይላሉ መሰለኝ፣ የሚያናድደኝን ነገር ነው የሆንኩትን ነው የምነግራቸው። እከሌ እኮ ምቀኛ ስለሆነብኝ ነው፣ ወይም ደግሞ እከሌ እኮ አላሰራ ብሎኝ ነው። ውሸት። ማናችንም አራት ስጦታዎች ተሰጥተውናል። አራቱም ስጦታዎች ንፋስ፣ እሳት፣ አፈርና ውሃ። በትክክለኛው ከተጠቀምንባቸው አራቱም መልካሞች ናቸው፣ አይደለም? በትክክለኛ ካልተጠቀምንባቸው ግን እሳትም ያነደናል፣ ውሃም ይወስደናል፣ አፈርም ይቀብረናል፣ ንፋስም ሳምባችንን ያቃጥለዋል። ስለዚህ እኔ በማንም ላይም አልጠቁምም። 40 ዓመት ስቀመጥ ስዘፈዘፍ ልበለው፣ ቋንቋ እኔ አልመርጥም፣ ይቅርታ አድርጉልኝ። እና ያን ያህል ስቀመጥ 50-50 ነው። የእኔ ስንፍና እስካልሆነ ጊዜ ድረስ፣ ውስጤ መክሊቱ እስካለ ጊዜ ድረስ አውጥቶ አሁን እንዳላችሁት ኃይሉን መጠቀም ከቻልኩኝ 45 ዓመት አይደለም 4 ሰከንድ ህይወት ይለውጣል አይደለም? አምኖ መቀበል ነው። ራስን አለመገፋፋት ነው። እኔ ማንም አልገፋኝም። አንዳንድ ሰው እከሌ እኮ ይጠላኛል ሲል ሰምታችኋል አይደለም? ጠልቷችሁ አይደለም። እኛ የምናሳየው react ነው። አይደለም እንዴ? አይደለም? ዳዊት ይህንን ሳይነግራችሁ አይቀርም ብዬ አስባለሁ። የእያንዳንዳችን ጥላቻም ወይም ደግሞ ወዳጅነት እኛ ከምናሳየው ነጸብራቅ ነው የሚለካው። በፊት ይመስለኝ ነበረ መስሪያ ቤቱ አስተዳደሩ አላሰራ ብሎኝ ነው እንደዚህ ነው። ግን ነቃ ብዬ ሳስበው ግን የእኔ ስንፍና ነው። የእኔ ስንፍና ተጨምሮበት በእርግጥም የተወሰነ ደግሞ ሰዎች add አድርገውበት ትተኛለህ። ለመንቃት ግን ማንም ክብሪት ሊያቀብልህ አይገባም። እንዳላችሁት ዳዊት ምክንያት ሆነ እንጂ ኃይሉ እናንተ ጋር ነው ያለው። እሱ ጫር ነው ያደረገው። ለእያንዳንዳችን ጫር ነው ያደረገው። እሳቱ ያለው ማን ጋ ነው? እኛው ጋር ነው። አሁን እኮ አጋባችሁብኝ፣ ኃይሉን ሰጣችሁኝ። በእውነት በእውነት ኃይልና ሞገስ ክብርን እዚህ ጋር እንደወጣ ሁሉ ያደረጋችሁት እናንተ በጋበዛችሁኝ ኃይል መሰረት ነው። አለበለዛ አልወጣም። አለበለዛ እንደዚህም አልቀባጥርም ወይም ደግሞ አልናገርም። እነዚህ ሁለት ሰዎች ወንድና ሴት ያላቸውን እምቅ ኃይል በድፍረት ሲናገሩ እንዴ እኔ ሽማግሌው ታዲያ ተኝቼ ነበር ልበል ወይስ አንቀላፋቼ ነበር ልበል? በዛ ምክንያት ኃይሉ ለእኔ ተሰጠኝ። በዚህ ምክንያት አሁን ያልኩትን ነገር ልናገር ችያለሁ። ስለዚህ እኔ ያው እቺ 4 ዓመቷ የኔ ታላቋ በጣም spark ምንድን ነው የሚባለው? እንግሊዘኛ ጨዋ ነኝ እያልኩ ዝባረቃለሁ እንዴ? እና ፍንጥቅ ያልኩባት ነች እቺ 4 ዓመቷ። ስለዚህ አያግደንም ማለት ነው። ፈክቶ ለመውጣት አያግደንም። ስለዚህ እኔ በእውነት በእውነት በጣም በጣም ዛሬ ከእናንተ ይልቅ እኔ በጣም ደስተኛ ነኝ። ምክንያቱም ለካ እነዚህ የሚራገሙ የኔ ቢጤ ጉምቶዎች መጥተው ዛሬ ማየት ነበረባቸው። እናንተን የመሳሰሉ ብርሃን ያላቸው ወጣቶችን መጥተው ማየት ነበረባቸው። በእውነት ነው። ወላጆቻችሁን አለመጋበዛችሁ አዝናለሁኝ። ወላጆቻችሁን አልጋበዛችሁም? የጋበዛችሁ ካላችሁ እናንተ እውነትም የዳዊት ልጆች ናችሁ። ምንም ማድረግ አልችልም። ምክንያቱም ወላጆቻችን ሊያዩት ይገባል። እንደዚህ አይነት ነገሮችን ልምድ እንውሰድ። ወላጆቻችን፣ ታናናሾቻችን እንደዚህ አይነት ነገሮችን ልታጋቡባቸው ይገባል። ለዚህ እኮ ነው ዳዊት ሀገር በቀል እውቀት ነው። ሌላ ምንም ከየትም ያመጣው አይደለም። አይደለም እንዴ? እኔ አላቆም። ዳዊት እንግዲህ እዚህ ውስጥ ካለ ተባረክ አንተ ዳዊት የምትባለው ሰው አለ እዚህ እ የለም? እባክህን ዳዊት ተዋውቀኝ እ ኦ ይበርታ፣ ይበርታልን፣ እዛው ባለበት ኃይል ይሙላለት፣ ኃይል ይሙላለት። ስለዚህ እውነት ነው የምላችሁ ዛሬ ወላጆቻችን ሊመጡ ይገባል። እዛ ጋር አንድ ትልቅ ሰው ነው ያየው ይመስለኛል። ኦ እድለኛ እድለኛ፣ የተባረክሽ ሁኚ፣ የተባረክሽ። አንቺን ያመጣ ቤተሰብ የተባረከ ይሁን። ማምጣት አለባችሁ። እንደዚህ አይነት event ሲሆን እባካችሁ ልጆች ወላጆቻችሁን ታናናሾቻችሁን ይዛችሁ ኑ። ወንዶችም girlfriend ኦቻችሁን ይዛችሁ ኑ። ሴቶችም ደግሞ boyfriend ኦቻችሁን ይዛችሁ ኑ። መማር ነው፣ ኃይል ትሞላላችሁ። አምልጧችኋል። ዛሬ ግን አላወቃችሁትም አይደለም? ኃይላችሁን ብቻችሁን ሰበሰባችሁ። ልታጋቡት ይገባል። ለሌሎች ብርሃን ልትሆኑ ይገባል። አይደለም እንዴ? እኔ እናምናለሁኝ። እኔ የመጣሁት ዛሬ ጽጌ ስለጋበዘችኝ ብቻ አይደለም፣ ኃይል ልሞላ ነው የመጣሁት። ከእናንተ ተጋብቶብኝ እኔ አሁን ለልጆቼ ለማላ አካባቢው ሰው ዳዊት ራእይ የሚባል ባለ ዴቪድ ድሪምስ የሚባል አንድ company አለ ወይም ደግሞ አንድ ማህበር አለ። እባካችሁን እዛ ይሄዱ ብዬ ባለኝ እውቅና መሰረት መናገር እችላለሁ። ይሄ ቀላል ነገር አይደለም፣ ቀላል ነገር አይደለም። ስለዚህ እንደዚህ አይነት ነገር ልምድ ይኑረን። ብዙ ነገራችን ትንሽ ቀር ነገር አለው። አንደናነቅም፣ አንሞጋገስም። በድፍረት እኔ እንደው ግብዝ እባላለሁ እንጂ ስለ ራሴ መናገር እኮ አልወድም። እኔ ግጥም አድርጌ ስለ ራሴ እናገራለሁ። ጤንነት ነው ማድነቅ፣ ጤንነት ነው። ስለ ራስ መናገር ጤንነት ነው። እባካችሁን አይደለም እንዴ? ጤንነት ይመስለኛል። ስለዚህ እኔ ዛሬ እንዴት ብዬ እንደምነግራችሁ አላውቅም። በደስታ ተሞልቻለሁኝ። እግዚአብሔር ይስጥልኝ። መልካም ምንድን ነው የምትሉት? Event ምንድን ነው የሚባለው? ማን ወረረረ ስሙም ራሱ የሚያስደነግጥ ነው፣ የሚያስጓጓ ነው። እንቆጳ ብዬዋለሁ እኔ ደግሞ ምክንያቱም ከእንቁም ይበልጣል እንቆጳ። ስለዚህ ወይም ደግሞ ከአልማዝ በላይ ያው እንቆጳ ነው። ስለዚህ እኔ በእውነት በጣም በጣም የሚገርም ስም ነው። እግዚአብሔር ይስጥልኝ። ጽግዬ እባክሽን ወደ መድረክ ትመለሻለሽ። ተስፋና አብረን እንደምንሰራ ተስፋ አለኝ። እዚህ ያላችሁት ሁሉ እንግዲህ ተዋንያን ናችሁ። እባካችሁን አብረን እንደምንሰራ ተስፋ አለኝ። እግዚአብሔር ይስጥልኝ።
በጭብጨባ ሸኙልን። እሺ።
መጓዜን አላቆምም በህልሜ ጎዳና ሲሆን ስላየሁት ሕይወቴም ቀና። ህልሜም ቅዠት አይደለም ይሳካል በውኑ ተመስገና መንገድ ሁሉ ሰብሯል። ነገ ከዛሬው ውብ ሆኗል። ደስታ ስኬት ለኔ መጥቷል። ደስተኛ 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 ህልመኛ ነኝ እኔ። ደስተኛ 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 ህልመኛ ነኝ እኔ።
መጓዜን አላቆምም በህልሜ ጎዳና ሲሆን ስላየሁት ሕይወቴም ቀና። የስኬት ቀን ቅርብ ነው ሳይፈሩ ላመኑ ሐሴት ያሸንፋል በተስፋ ከጸኑ። ሰው ተስፋን ይፈራል ለኔ ካለው መች ይቀራል። ዛሬ ለስኬት ለፋለው ነገ